ወጣቱ ወንድሙ ይባላል። ለብዙ ዓመታት በሹፌርነት ሰርቷል። ድንገት ሳያስበው በኩላሊት በሽታ አማካኝነት መቆም፣ መራመድና መተኛት እያቃተው ለብዙ ጊዜ ተሰቃየ። ወደ ሕይወት ምንጭ ኢየሱስ ቤተ ክርስቲያን ማክሰኞ የፈውስ ፕሮግራም ላይ ተገኝቶ የጌታ ባሪያ ፓስተር ዘነበች ገሰሰ ጸለየችለት። ጌታም በሚያስደንቅና በሚያስገርም ሁኔታ ፈውሶት ይኸው ለስሙ ክብር እንዲህ ይመሰክራል።
ስሜ ወንድሙ ይባላለሁ። እኔ እግዚአብሔር የፈወሰኝ ኩላሊት በሽታ በጣም ከባድ ሆኖብኝ ነበረ። ሳላቆ በሹፍርና ረዥም ዓመት ስለተቀመጥኩም ትንሽ ኩላሊት ያመኛል። አሁን ስሙ
ኩላሊት። እሺ፣
ተመረመርኩ፣ በሽታም አለ አሉ። ከዛ በኋላ ደግሞ ፈጣሪ እሷ በጸለች ጸሎት መሰረት ቀጥ አደረገልኝ።
በኢየሱስ ስም በሉ እስኪ ልቀቀኝ በሉ፣ አራግፉ በኢየሱስ ስም እያላችሁ አራግፉ በኢየሱስ ስም። ከላይ ላይ አራግፋለሁ፣ ከላይ ላይ አራግፋለሁ። እንድትቀመጥብኝ አልፈቅድም፣ እንድትኖርብኝ አልፈቅድም። ስም ያለው በሽታ፣ ስም የሌለው በሽታ በኢየሱስ ስም፣ በኢየሱስ ስም ከላይ ላይ ከሰውነቴ ላይ እኔ የእግዚአብሔር መንፈስ ማደሪያ እንጂ የበሽታ ማደሪያ አይደለሁም። ልቀቅና ሂድ፣ ሂድ በኢየሱስ ስም።
እሷ ከመጸለዋ በፊት እኔ መተኛት አልችልም፣ መቆም አልችልም፣ መሄድ አልችልም። ሁሉ ነገሩ አቅቶኛል። እሷ ጸለየችልኝ፣ መራመድም መተኛትም መቆምም ሁሉ ነገሩን ቻልኩት። ክብሩ ለእግዚአብሔር ይሁን። እሷንም ፈጣሪ ይባርካት፣ ጸጋው ይብዛላት።
ኩላሊቱን ልቀቅና ሂድ።
በአስኮ ዙሪያ ሆነ በአጠናተራ እስከ ዓለም ባንክ አየር ጤና ባሉት በሙሉ እኔ ሹፌር እንደሆንኩ ሁሉም ያውቁኛል። መስመር ላይ ደግሞ ሰሞን ያልነበርኩት እኔ ሰሞን በጣም ታምሜ ነበረ። የታመምኩትም ህመሙም ሐኪም ቤት ሄጄ ምንም መፍትሄ አላገኘሁትም። እኔ መፍትሄ ያገኘሁት እዚህ አዲስ ሰፈር ፓስተር ዘኒ ጋር መጥቼ ፓስተር ዘኒ በጸለየችው ጸሎት መሰረት እግዚአብሔር ከኔ ላይ አሁን በሽታውን ነቅሎ አውጥቶልኛል። እናንተም ከታመማችሁ ማንኛው ጊዜ ወደ ሐኪም ቤት መሄድ ይልቅ ወደዚህ ቤተ ክርስቲያን ብትመጡ መፍትሄ እንዳላችሁ። መስመር ላይ ስራ መስራት ያልቻልኩበት ምክንያት ዋናው ያ በሽታ ነበረ። በሽታውን በፓስተር ዘኒ አልፎ ፈጣሪ አንስቷል። ለእናንተም እንዲያነሳላችሁ የተለያየ በሽታ ይዞ ዓለም ላይ ያላችሁ፣ በጌታ ላይ ያላችሁ፣ በየትኛው በኩል ላይ ኑሩ፣ ሸክም የትኛውም ይክበድ፣ ኑ እዚህ ቤተ ክርስቲያን እግዚአብሔር ይፈውሳል። ራሱ ምንም ነገር ከኛ ላይ ሳይወስድ ራሱን ለእኛ ሰጥቶናል። እኔም እንደፈወሰ ኑ እናንተም ተፈወሱ። ፓስተር ዘኒ ደግሞ እኔ የሚላት ከዚህ በኋላ ከዚህ በፊት የነበራት ጸጋ ሳይሆን የሱ እጥፉ እጥፍ ለእሷ ጸጋ እንዲጨመር ቤተሰቧ በሙሉ እንዲባረክ መልእክት አስተላልፋታለሁ።